አትቀልብኝም ኢየሱስ አትቀልብኝም።
ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ወዳጆች እንዴት አላችሁ? ይህ ክርስቶስን ማላቅ የተሰኘ አገልግሎታችን ነው። ዘወትር እሁድ እሁድ ወደ እናንተ የተለያዩ መንፈሳዊ ትምህርቶችን ይዘን የምንቀርብበት ፕሮግራማችን ነው። እንግዲህ ዛሬም ቀጣይ የሆነውን ክፍል ይዘንላችሁ ቀርበናል። በጌታ ፍቅር እስከ መጨረሻው ተከታተሉን። ኢየሱስ ክርስቶስ ጌታ ነው። እንግዲህ ወዳጆች እንደምታውቁት በቀደሙት ሁለት ክፍለ ጊዜያቶች መንፈስ ቅዱስን በሚመለከት የመገለጥ መንፈስ እያልን እየተማርን ያለ ነው። እርግጠኛ ነኝ በጣም ብዙዎቻችሁ ከመንፈስ ቅዱስ ጋር ያላችሁ ህብረት፣ መንፈስ ቅዱስን አስመልክቶ የነበራችሁ እውቀት በብዙ እየተቀየረና እግዚአብሔር አምላክ እንደ ቃሉ እንደ እሱ ሐሳብ ልንረዳው የሚፈልገውን ያንን እውነት ከመንፈስ ቅዱስ ኃይል የተነሳ እያገኛችሁት እንደሆነ ተስፋ አደርጋለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። እንግዲህ ዛሬም ሶስተኛውን ክፍል ይዤላችሁ ቀርቤያለሁ። ክብር ሁሉ ለኢየሱስ ይሁን። አስቀድመን ሁልጊዜም እንደምናደርገው ጸልየን እንጀምራለን። ጌታ ይባረክ። ሃሌሉያ። ላዲካማሴ ፕሬሽ ከተለማንዲ ባሩስኪያታ። መንፈስ ቅዱስ በጌታ በኢየሱስ ስም እናመሰግንሃለን። ስለዚህ ክፍለ ጊዜ እጅግ አድርገን እናመሰግንሃለን። መንፈስ ቅዱስ ሁላችንም በፊት አለን፣ ልናውቅህ፣ ልንረዳህ፣ ልንማር ደግሞ ከአንተ ብርሃንን ልንቀበል በፊት መጥተናል። በጌታ በኢየሱስ ስም አይኖቻችንን ክፈት፣ ለህይወት ለውጥ የሚሆንን ብርሃን አስታጥቀን። ስለ ሁሉም ተባረክ። ክፍለ ጊዜውን ሁሉ ተቆጣጠር። በጌታ በኢየሱስ ስም አሜን። ጌታ የተባረከ ይሁን። በቀጥታ ወደ ትምህርቱ እናልፋለን። የመገለጥ መንፈስ እስካሁን ድረስ ሁለት ክፍሎችን ለቀናል። እነዚህን ክፍሎች ሂዳችሁ እንድታዩ በጌታ ፍቅር አበረታታለሁ። የምንማራቸው መንፈሳዊ ትምህርቶች አብዛኞቹ ተከታታይ ይዘት ያላቸው እንደመሆኑ መጠን አንዱ ለአንዱ ግብአት ነው። ስለዚህ ይሄ በጣም አስፈላጊ ጉዳይ ነው። በመጀመሪያው ክፍል የተወሰነ ለማስታወስ ያክል በመጀመሪያው ክፍል መንፈስ ቅዱስን አስመልክቶ ያሉትን ሁለት ጽንፎች ለማየት ሞክረናል። በዚህም ሁለቱንም ጽንፎች ትተን መጽሐፍ ቅዱስ የእግዚአብሔር ቃል ስለ መንፈስ ቅዱስ እንዲኖረን የሚፈልገው ግንዛቤና መረዳት ምንድን ነው የሚለውን በተወሰነ መጠን ለማየት ሞክረን ነበር። በባለፈው ሳምንት ደግሞ መንፈስ ቅዱስን አስመልክቶ የመገለጥ መንፈስ በእኛ ላይ ሲመጣ ምን አይነት ነገር ይሆናል ስንል የመጀመሪያው ራሳችንን መረዳት እንጀምራለን የሚል ነው። በውጭ የምንፈልገው ጉዳይ በውስጥ ሆኖ እናገኘዋለን። እግዚአብሔር አምላክ ለሕይወትና እርሱን ለመምሰል በሚያስፈልገን ነገሮች ሁሉ ውስጣችንን ሞልቶታል። እንደውም ጴጥሮስ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3 ይሄንን ነው የሚለው፣ የመለኮቱ ኃይል በገዛ ክብሩና ቸርነቱ የጠራንን በማወቅ እግዚአብሔርን ለመምሰልና ለሕይወት በሚያስፈልገን ነገር ሁሉ ሞልቶናል፣ ሰጥቶናል እያለ ይናገራል። የመገለጥን መንፈስ በሕይወታችን ላይ experience ማድረግ ስንጀምር ይህንን ድንቅ የሆነውን በእኛ ውስጥ የገባውን የዘላለም ሕይወት፣ ክርስቶስ የተባለውን የዘላለም ሕይወት በደንብ experience ማድረግ እንችላለን፣ መዘርዘር እንችላለን። አንድ ሰው ኪስ ውስጥ 100 ብር ስላለው ብቻ የፈለገውን ነገር ሂዶ መግዛት ይችላል ማለት አይደለም። ብሩን ሲዘረዝረው በመገበያያ ስፍራ ሄዶ ሲጠቀምበት ነው የብሩን ዋጋ ሊያውቅ የሚችለው። በእኛም ውስጥ ያለው በክርስቶስ ኢየሱስ እግዚአብሔር የሞላን ያ የከበረ ሕይወት በመንፈስ ቅዱስ አማካኝነት ነው መዘርዘርና መታየት የሚጀምረው። ስለዚህ ወዳጆች ከመንፈስ ቅዱስ ጋር ያላችሁ ህብረት serious መሆን አለበት። ከትላንት ይልቅ ዛሬ እንድታውቁት፣ ልትጠይቁት፣ ልትለምኑት፣ እንድትወዱት፣ እንድትጠጋጉት በብዙ ልትተጉ ግድ ይላል። ጌታ ኢየሱስ ክርስቶስ ይባረክ። እንግዲህ ከሞላ ጎደል በሁለቱ ክፍሎች ያየናቸው ሀሳቦች ይህንን ይመስሉ ነበር። እነሆ ዛሬ ደግሞ ሶስተኛውን ክፍል ይዤላችሁ ቀርቤያለሁ። የመገለጥ መንፈስ ራሱ ይገልጠናል የሚል ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። የመገለጥ መንፈስ ራሱ ይገልጠናል። Wow ሃሌሉያ! እንዴት ደስ ይላል! ሃሌሉያ! እንግዲህ ዛሬ የማካፍላችሁ ሀሳብ በዋናነት በሉቃስ ወንጌል መጽሐፍ ምዕራፍ 4 ላይ ያለ ቃል ሲሆን ከዛ በፊት ግን አስቀድሜ የተወሰኑ ነገሮችን ልነግራችሁ እወዳለሁ። ጌታ ኢየሱስ ይባረክ። በተለይ እንደ ቤተ ክርስቲያን አገልጋይ ደግሞም እንደ ክርስቶስ ኢየሱስ አማኝ ሁላችንም ቢሆን በዕለት ተዕለት ሕይወታችን እግዚአብሔር አምላክ የሰጠንን ተልእኮ ለማሳካት እንተጋለን። እንደው የተለየ ተልእኮ የለኝም የሚል ሰው እንኳን ካለ የማቴዎስ ወንጌል ምዕራፍ 28 ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ፣ አሕዛብን በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳቸውን እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው የሚለውን ያንን የክርስቶስን ተልእኮ ለማሳካት ደፋ ቀና እንላለን። ይሄ የማይካድ ሀቅ ነው። አንድ በክርስቶስ ኢየሱስ ያመነ ሰው በማመኔ ዳንኩኝ ብቻ እያለ እየዘመረና ተመቻችቶ እየተቀመጠ እንዲኖር የእግዚአብሔር ሐሳብ አይደለም። ይልቁንም ያንን የክርስቶስን ተልእኮ፣ ይኸውም በማቴዎስ ወንጌል ምዕራፍ 28 ላይ የተጠቀሰውን ቃል፣ ይህም ምንድነው? ሂዱ አለ መጀመሪያ መጽሐፍ። ያም ማለት አይመጣም ማለት ነው ወደኛ፣ እኛ ነን የምንሄደው። ይሄ በጣም አስፈላጊ ጉዳይ ነው። እኛ ነን የምንሄደው። እሱ እስኪመጣ በጣም ብዙ ሰዎች በውስጣቸው የእግዚአብሔር ቅባት አለ፣ የአገልግሎት ሸክም አለ። ነገር ግን ትልቁ ስህተታቸው ቁጭ ብለው እየጠበቁ ነው ያሉት። መጽሐፍ የሚለው ሂዱ ነው የሚለው። በመሰረቱ እኛ ካልሄድን የሚመጣ ተደራሽ የለም። ሃሌሉያ! እንዴት ደስ ይላል! የቆሮንቶስን ሰዎች ጳውሎስ ወደ ቆሮንቶስ ሰዎች ብሎ የመለኮትን ሐሳብ በደብዳቤ ጽፎ ላከላቸው እንጂ እነሱ የሆነ ነገር እስኪያመጡለት አልጠበቀም። የኤፌሶንን ሰዎች ጳውሎስ እንደዚህ መልእክቶችን ስናይ ጳውሎስ ነበር በውስጡ ያለውን ሸክም ያጋራቸው የነበረው። እውነት ነው፣ ከቤተ ክርስቲያን የሚሰማቸው መረጃዎች ነበሩ። ነገር ግን የሆነ ምቹ ጊዜ እስኪመጣለት እየጠበቀ ግን አልነበረም። እሱ ነበር continually እየሄደ በደብዳቤ መልክ፣ አንዳንዶቹን በአካል እየሄደ እግዚአብሔር በውስጡ ያስቀመጠውን ነገር ያለማቋረጥ ይፈጽም ነበር። እኔ አንድ በረከት ልባርካችሁ በጌታ በኢየሱስ ክርስቶስ ስም። ይመጣል ብላችሁ ጊዜያችሁን እየከሰከሳችሁ ሰይጣን ትዕግስት በሚመስል ግን ትዕግስት ባልሆነ ነገር ዘመናችሁ ሊጨርስባችሁ ያላችሁ፣ ግን እግዚአብሔር ቅባት ያስቀመጠባችሁ፣ እግዚአብሔር ራእይ ያስቀመጠባችሁ፣ እግዚአብሔር ተልእኮ ያስቀመጠባችሁ ሰዎች በጌታ በኢየሱስ ስም አይኖቻችሁ በኃይል መከፈት ይጀምር። ለማን መድረስ እንዳለባችሁ ማወቅ ጀምሩ። ወዴት መሄድ እንዳለባችሁ ማወቅ ጀምሩ። የእግዚአብሔር መሪነት ይከተላችሁ፣ መንገዱን ሁሉ ያመላክታችሁ። ሃሌሉያ። ሃሊካ መሃሉ ሴብረከ ተለማንዶ። ይሄ በጣም አስፈላጊ ነው። ሂዱ ነው የሚለው መጽሐፍ፣ ሂዱ። ሃሌሉያ። ይህም ብቻ አይደለም፣ መጽሐፍ እንደዚህ ይላል፣ አህዛብን ይላል በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ይላል። ማንን ነው የሚለው? አህዛብን። አህዛብ የሚለውን ቃል በእርግጥ አህዛብ የሚለው ቃል ያላመነ ሰው፣ በክርስቶስ ያላመነ ማለት ብቻ አይደለም፣ ከአይሁድ ኪዳን ውጭ የሆነ ህዝብ ማለት ነው። እነዚህ አህዛብ በአረማዊ ባህሪያቸው ይለዩ ነበር። አረማዊ ማለት ጨካኝ ማለት ነው። አረማዊ ማለት እግዚአብሔር የሌለው ማለት ነው። አረማዊ ማለት ሞራሉ የሞተ ማለት ነው። አረማዊ ማለት ህይወቱን የሚገፋበት የሚያስተዳድርበት መለኪያ ህግ የሌለው ማለት ነው። የሮሜ መጽሐፍ ምዕራፍ 1 የአረማዊነትን ባህሪ በደንብ አድርጎ የሚያሳይ ክፍል ነው። እንደውም በዛ ክፍል ላይ ምንድን ነው የሚለው? ወንዶች ለባህሪያቸው የማይመቸውን ሴቶችም ለባህሪያቸው የማይመቻቸውን ከእንደነዚህ አይነት ሁኔታ ጋር sexual intercourse ይፈጽሙ ነበር ይላል። አረማውያን የእግዚአብሔርን ሕግ ስለማያውቁ፣ ትክክልን ትክክል ካለመሆን ጋር የሚለዩበት ልኬት ስለሌላቸው በእንደዚህ አይነት የህይወት life style ይገለጡ ነበር። እርኩሰት የሞላባቸው ናቸው። እንግዲህ አሕዛብ ሲል መጽሐፍ ቅዱስ በክርስቶስ ያላመነ ማለት ብቻ አይደለም። በጣም ብዙ ሰዎች እንደዛ ብለው ያስባሉ። Church ም ላይ ፓስተሮች አሕዛቦችን እያሉ ይናገራሉ። በፍጹም አሕዛብ የሚለው ቃል literally ሕግ የሌለው፣ የእስራኤል ኪዳን ያልተሰጠው ሕዝብ ማለት ነው። እንግዲህ በዚህ አግባብ ኢትዮጵያውያንም አሕዛብ ነን ማለት ነው። ይሄ ቁርጥ ያለ እውነት ነው። አሁን ግን point ኡ ምንድን ነው? እንግዲህ ወደ አሕዛብ ነው ሂዱ የተባለው። እንግዲህ እንደነዚህ አይነት life style ኣቸው የተሰበረ፣ የህይወት ስርዓታቸው የተሰበረ፣ የእግዚአብሔር ንጽህና የሌላቸው፣ ቅድስናን የማያውቁ፣ ርኅራኄ ፍቅር መገለጫቸው ወዳልሆኑ ወደ እነሱ አለ መጽሐፍ ሂዱ አለ። ሃሌሉያ። By the way አንድ ነገር ልንገራችሁ። ዛሬ ለምናየው ትርምስ ፕሮፌሰር አይደለም ለውጥን የሚያመጣው። ዛሬ ለምናየው ትርምስ የተማረ ሰው አይደለም ለውጥን የሚያመጣው። ዛሬ ለምናየው ትርምስ በፖለቲካው በሉት፣ በዘሩም በሉት፣ በተለያየ መንገድ ቤተ ክርስቲያን ውስጥ ሳይቀር ለምናያቸው ትርምሶች ለውጥን የሚያመጡት በገንዘብ የደረጁ፣ አዱኛ የተባሉ፣ በትምህርት PhD ያላቸው ሰዎች አይደሉም። መማር ጥሩ ነው፣ ሀብት ጥሩ ነው። ነገር ግን ስሙኝ በደንብ፣ እየሞተች ላለችው ዓለም መፍትሄ ያለው ማን ነው ከተባለ የክርስቶስ ወንጌል ያለው ሰው። ሃሌሉያ።
ሃሊሸ ብራካታላማንዶ እኔና እናንተ ወንጌል እስካለን ለዓለም መፍትሄ ነን። ግድ የለም እነሱ ያልተማሩ ብለው ይስደቡን። ግድ የለም እነሱ የተሰቀለውን የሚያመልኩ ብለው ያሹፉብን። ግድ የለም እነሱ ሃይማኖተኛ ብለው ይቀልዱብን። ልሳን ላይ የሚቀልዱ አሉ። ከመንፈስ ቅዱስ ጋር ባለን ንዴት ላይ የሚቀልዱ ሰዎች አሉ። በደንብ ስሙኝ፣ መፍትሄ ያለው እኛ ጋር ነው። ሃሌሉያ። ላካታረባሸከለለሞስ ምንም ልንረዳቸው አንችልም። በቃ ዓለም ኢየሱስን ብትሰቅለውም አላወቀችም እንጂ መድኃኒቷ ነው። አላወቀችም እንጂ ሰላሟ ነው። ዛሬም እየገፉን ነው ያሉት። ዛሬም እያወሩብን ነው ያሉት። በደንብ ስሙኝ። መፍትሄ ያለው ወንጌል ያለው ሰው ጋር ነው። መፍትሄ ያለው ኢየሱስ ያለው ሰው ጋር ነው። ኢየሱስ ያድናል። ሃሌሉያ። Brother sister፣ በክርስቶስ ኢየሱስ ያመንክ ያመንሽ ከሆንሽ ስለ ራስህ ያለውን ግምት ቀይር። እኔ አልረባም አትበል። ወንጌል እስካለ መፍትሄ ነህ። ዣላማንዳ ብራስካቶዲያ ባለህበት ስፍራ ሁሉ መፍትሄ ነህ። እየበሰበሰች እየተበላሸች ላለችው ዓለም መፍትሄ ወንጌል ያለን ሰዎች ነን። ሃሌሉያ ሃሌሉያ። ኢየሱስ ያድናል። በእውነት መንፈስ አለ፣ የእግዚአብሔር ክብር አለ። ሃሌሉያ። እንዴ ወንጌልማ ካለ መፍትሄ አለ። ወንጌል ያለው ሰው by the way መፍትሄ ያመጣል። እመኑኝ፣ መፍትሄ ያመጣል። ሃሌሉያ። እንዴ በጣም ይገርመኛል። በዓለም ላይ መብራትን የመሰለ ትልልቅ ግኝቶችን ያስገኙ በጣም የሚገራርሙ የቴክኖሎጂ ውጤቶችን ያመጡ ሰዎች በአንድም በሌላም መንገድ ከእግዚአብሔር ቃል ብርሃንን አግኝተው ነው። ከእግዚአብሔር ቃል ብርሃንን አግኝተው ነው። አልበርት አንስታይን የተናገረውን ሂዳችሁ ማየት ትችላላችሁ። የእግዚአብሔርን ቃል በሚመለከት የተናገረውን። እንደውም አንድ ቃል ልግባላችሁ። በጣም ትልልቅና influential የሚባሉ ሰዎች የእግዚአብሔርን ቃል አስመልክተው የተናገሩትን እና ዕለት ዕለት ከእግዚአብሔር ቃል ጋር ያላቸውን fellowship በሌላ ፕሮግራም ይዤላችሁ ቀርባለሁ። ሃሌሉያ። የአሜሪካ ፕሬዚዳንቶች፣ ከፕሬዚዳንቶች መካከል ስም አልጠቅስም፣ ግን የእግዚአብሔርን ቃል ለትውልዳችን ሕገ መንግስት ሊሆን የሚገባው ይሄ እግዚአብሔር ቃል ነው ብለው እስከ መናገር የደረሱ አሉ። ዛሬ ግን ወንጌልን ከጨዋታው ለማውጣት even ጸሎትንና የእግዚአብሔርን ቃል ጥናት ከየትምህርት ቤቶቻቸው አስወጥተዋል። አሜሪካ ውስጥ አሁን አንድ ሰው ማንኛውንም የወንጌል እንቅስቃሴ ማድረግ አይችልም። Specially ትምህርት ቤቶች ውስጥ። ያማል ያማል። ታዲያ ውጤቱስ ምን ሆነ? ልጆቻቸው ከእንስሳት ጋር እስኪጋቡ ድረስ። ዋይ ዋይ! ይሄ የእግዚአብሔር ቃል ከጨዋታው ሲወጣ ብዙ ሰው መቅኖ ቢስና ከንቱ ሆኖ ቀረ። ያማል፣ በጣም ያማል። የእግዚአብሔርን ቃል ከጨዋታው ውጪ ሲያደርጉት እነርሱም ከህይወት ውጭ ሆኑ። ሴቶች እንስሳ ሆነዋል። ወንዶች እንስሳ ሆነዋል። አብዛኛው ሰው የሚያስብ አእምሮ የለውም እስኪባል ድረስ የሚያደርገው ነገር ሁሉ ይሰቀጥጣል። Primary sexual education የሚባል ትምህርት even ኢትዮጵያ ውስጥ አምጥተው ሊሰጡ ሁሉ ከጅለው ነበር። የእግዚአብሔር ቃል ወንጌል ከጨዋታ ውጭ ሲሆን፣ ወንጌል ሲወገድ እመኑኝ ስኬቱም ይጠፋል። እመኑኝ ብልጽግናውም ይወድማል። እመኑኝ የትውልድም ሞራላዊ አስተሳሰብ ይወድቃል። የስኬት ሁሉ ምንጭ ይሄ ነው። የበረከት ሁሉ ምንጭ ይሄ ነው። የእግዚአብሔር ቃል ነው። Brother sister፣ እመኑኝ የእግዚአብሔር ቃል ወንጌል ይለውጣል። ሃሌሉያ! ይሄ የማይካድ እውነት ነው። የማይካድ እውነት። ኦ ሃሌሉያ! ስለዚህ ወደ አሕዛብ ሁሉ ሂዱ አለ ኢየሱስ። ያውቃል ኢየሱስ ዓለም እየታመሰችበት ላለው ጉዳይ መፍትሄ ወንጌል ብቻ እንደሆነ ያውቃል ኢየሱስ። ሃሌሉያ! ለዣካ ማንዳ ብራስ ካታላማንዶ። አረ ለዚህ ዓለምማ መፍትሄ እኛ ነን። ኢየሱስ ያድናል። ኦ ጌታ የተባረከ ይሁን። እንግዲህ ሂዱ ወደ ዓለም ሁሉ አለ ኢየሱስ። ይሄ እውነት በጣም አስፈላጊ ነው። በመቀጠል እንደዚህ አለ ኢየሱስ። ከዛም በኋላ ያዘዝኳችሁን እያስተማራችኋቸው ይላል። ሃሌሉያ። በሌላ አማርኛ አንድ በክርስቶስ ኢየሱስ ያመነ አማኝ መሄድ ይጠበቅበታል። ወዴት እንደሚሄድ አውቆ፣ ማን እንደሆነ አውቆ፣ እየበሰበሰችና እየገማች ላለችው ዓለም መፍትሄ የሚያመጣ መሆኑን አውቆ ሊሄድ ይገባል። ሶስተኛ የክርስቶስ ትምህርት ሊኖረው ይገባል። ዛሬ ዛሬ መድረክ ላይ ያሉ አገልግሎቶች የጉም ስፍር ሆነዋል። በጣም ብዙ ሰው ከእግዚአብሔር ቃል ጋር ጊዜ አያሳልፍም። ፊልም እያየ መጥተው የሚያገለግሉ ሰዎች አሉ። ያማል የዩቲዩብ ስብከት እየሰሙ መጥተው የሚያገለግሉ ሰዎች አሉ። እረፉ፣ በደንብ ስሙኝ። እግዚአብሔር አምላክ እንደዚህ አይነት የዘቀጠን አገልግሎት እንድናገለግል አልጠራንም። የክርስቶስ ትምህርት ከእግዚአብሔር ቃል ጋር ሰፋ ያለ ጊዜ ልናሳልፍ ይገባል። ትውልድን ታክሲ ላይ ተቀምጠን የገባንን ነገር አይደለም ልናካፍለው የሚገባው። ተቀምጠን የተመገብነውን በስነ ስርዓት ፕሮግራም አድርገን ከእግዚአብሔር መንፈስ የተማርነውን ያጠናነውን ነው ልናስተምረው የሚገባው። ኢየሱስ የሰጠን ተልእኮ ይህን ትውልድ አስተምሮ የሚል ነው። ስለዚህ ወዳጆች ስሙኝ፣ አማኞች የምትሰሙኝ ሰዎች ስሙኝ። እኔ አንድ ሰው ከሰማኝ በጣም እድለኛ ሰው ነኝ። ከማስተማር በፊት መማር ይቀድማል። ሃሌሉያ! ከማስተማር በፊት መማር ይቀድማል። ከመስበክ በፊት ተቀምጦ መመገብ ይቀድማል። ከጥምጣሙ ምኑ ይቅደም እንደሚባለው አይነት ማለት ነው። ከመጠምጠም ትምህርት ይቅደም ነው። በጣም ትክክለኛ አባባል እኮ ነው። ስለዚህ የክርስቶስን ትምህርት ይዞ ሊሄድ ይገባል። በደንብ አድርጋችሁ ስሙኝ። በጣም influential የሆኑ አገልጋዮች specially ኢትዮጵያ ውስጥ አሁን ትልቅ influence እያመጡ ያሉ፣ ደግሞ ከበፊት ጀምሮ ደግሞ influence ኣቸውን አስጠብቀው የኖሩ ሰዎች ከእግዚአብሔር ቃል ጋር ሰፋ ያለ ጊዜ ያጠፉ ሰዎች ናቸው። እኔ አገልጋዮች ስሙኝ፣ በናዝሬቱ በጌታ በኢየሱስ ስም የካፌ መንፈስ ከእናንተ ላይ የተመታ ይሁን። የሐሜት መንፈስ ከእናንተ ላይ የተመታ ይሁን። አይኖቻችሁ ይከፈት። ከእግዚአብሔር ቃል ጋር ጊዜ አጥፉ። የመንፈሱን ምክር አድምጡ። ሃሌሉያ! አስተምሯቸዋል። ትምህርት ርዕዮተ ዓለም ነው። ትምህርት የህይወት style ነው። ትምህርት በጣም ብዙ ለውጥ ማምጣት የሚችል አደገኛ ጉልበት ነው። ታውቃላችሁ፣ አንድ የቆየ አባባል አለ። ከሐሰተኛ ትንቢት ይልቅ ሐሰተኛ ትምህርት አደገኛ ነው። ሐሰተኛ ትንቢት በሰዎች ውስጥ ሊያመጣ የሚችለው ትልቁ ነገር ተስፋ መቁረጥ ነው። እንዲሆንልሃል ብለነው ወይም ተብሎ ወጋው ብለነው ተብሎ እንደዛ ተብሎ ለምሳሌ ያልሆነለት ሰው feel ያደርጋል፣ discourage ይሆናል። ሐሰተኛ ትምህርት ግን አጋንንትን ያመጣል። በደንብ ስሙኝ። ሰዎች ሐሰተኛ ትምህርትን በተጠቀጠቁ ቁጥር፣ ሐሰተኛ in a sense እኔ የትኛውንም ነገር አሁን አልተናገርኩም። ሐሰተኛ ያልኩት ግን ከእግዚአብሔር ቃል ጋር ቀጥተኛ የሚቃረነውን ትምህርት ወይም ደግሞ አሁን በዚህኛው በእኛ context የጎደለ እውቀት ለሰዎች የሚሰጡ ሰዎች ገባቸውም አልገባቸውም የዛን ሰው ሕይወት እየቀረጹት ነው። ትምህርት አደገኛ ነው። ስለዚህ ወዳጆቼ ልንማር ይገባል። ከእግዚአብሔር ቃል ጋር ጊዜ ልናጠፋ ይገባል። አብዛኛውን ጊዜዎቻችንን በመማር ማባከን አለብን። ትውልድን እንዲሰማን ማድረግ የምንችለው እኛ የእግዚአብሔርን ቃል በደንብ ስንናገርና ስናውቅ ነው። ይሄ አስፈላጊ ጉዳይ ነው። ጌታ ኢየሱስ ክርስቶስ ይባረክ። ጌታ የተባረከ ይሁን። እንግዲህ አራተኛውንና የመጨረሻውን ሐሳብ ልንገራችሁ። መጽሐፍ እንደዚህ አለ። የማቴዎስ ወንጌል ምዕራፍ 28 ሂዱ አለ። መሄድ ያስፈልጋል አለ። ወደ አሕዛብ ሂዱ አለ። እኛ እየሞተች ላለችው ዓለም ካልደረስንላት በስተቀረ ማንም ተስፋ ሊሆናት አይችልም አለ። ሶስተኛው አስተምሯቸው ይላል። Wow! ስለዚህ ይሄ አስፈላጊ ነው። መማር ከማስተማር በፊት ይቀድማል። አራተኛው ደቀ መዛሙርቴ አድርጓቸው ይላል። ሃሌሉያ! በመሰረቱ የአንድ ክርስቲያን ግቡ ልጅ መሆን አይደለም። እውነት ነው። በክርስቶስ ኢየሱስ ልጆች መሆናችን ይደንቀናል። ወደር የሌለው ስጦታ ነው። በመሰረቱ ሰው ከትንሽ ጀምሮ ነው አይደል ስጦታ የሚሰጠን። በአንዴ ትልቅ ስጦታ ማን ሊሰጠን ይችላል? በእውነት ማንም ሊሰጠን አይችልም። እግዚአብሔር ግን ከመጨረሻው ነው የጀመረው። ሃሌሉያ! ልጅነት ማለት የመጨረሻው ስጦታ ነው። ጌታ የተባረከ። ኦ እግዚአብሔር ሆይ ተባረክ። ምን አይነት ደግ አባት ነው፣ ከመጨረሻው የሚጀምር። ሃሌሉያ! ግን እግዚአብሔር አንድ ነገር ይፈልጋል። በቃ ልጅ ነኝ ብለን እንድንቀመጥ አይደለም፣ ደቀ መዝሙር እንድንሆን። ይሄ በጣም አስፈላጊ ነው። ልጅነት ከእግዚአብሔር የተካፈልነው ባህሪ ነው ወይም ማንነት ነው። ደቀ መዝሙርነት ግን ያንን ባህሪ መግለጥ ነው። ኦ በልጅነትና በደቀ መዝሙርነት መካከል ያለው ልዩነት ልጅነት በክርስቶስ ኢየሱስ በማመን የምንቀበለው ሲሆን ደቀ መዝሙርነት ግን ከክርስቶስ ጋር ህብረት በማድረግ የምንገልጠው ነው። ልጅነት በማመናችን ብቻ የተሰጠን ስጦታ ነው። By the way ልጅነት በምንም አይነት የኛ ትጋት አልተሰጠንም። በእግዚአብሔር አማካኝነት በክርስቶስ በማመን የተቀበልነው ነፃ ስጦታ ነው። ደቀ መዝሙርነት ግን ዕለት ዕለት መስቀልን የመሸከም ውጤት ነው። ኦ ሃሌሉያ! ልጅነት በመወለድ ነው። ደቀ መዝሙርነት ግን በመሆን ነው። በመሆን፣ ዕለት ዕለት በመሆን። ሃሌሉያ! ስለዚህ ልጆች መሆናችን ቢያኮራንም ልጆች በመሆናችን ብቻ ግን ደስተኞች አንሆንም። ደቀ መዝሙርነት የሚባል step አለ። ሃሌሉያ! ይህንን ለማድረግ ነው አብዝተን መትጋት ያለብን። እንግዲህ ወዳጆች፣ እነዚህን አራት ጉዳዮች አስቀድሜ ያወራሁት አሁን የሉቃስ ወንጌል ምዕራፍ 4 ላይ ለማነሳው ሀሳብ ነው። በጌታ ፍቅር በደንብ በጥሞና ስሙኝ። መሄድ ይጠበቅብናል። የሚመጣ ነገር ስለሌለ እኛ መሄድ ስላለብን influence ተጽዕኖ ሂዶ የመስራት እንጂ የመቀበል ውጤት ስላልሆነ፣ ይሄ ብቻ አይደለም። ወደ አህዛብ ሂደን እየሞተ ላለው፣ morality ውን ለጣለው፣ ግብረ ገቡን ለጣለው፣ ልኬቱን ለማያውቀው፣ እየበሰበሰ እየከረፋ ራሱን በራሱ እያጠፋ ላለው ዓለም መድረስ መቻል አለብን። ይህም ብቻ አይደለም፣ ትምህርት መሸከም አለብን፣ ማስተማር አለብን። የሰዎችን ሕይወት mold ማድረግ አለብን፣ መቅረጽ አለብን። በፖለቲካው ዓለም በተለያየ መንገድ ለትውልድ ስርዓት ማቀበል መቻል አለብን። የመጨረሻው ደቀ መዝሙርነትን ደግሞ መታሰብ አለበት። እነዚህ አራት ጉዳዮች ግን እውን የሚሆኑት በመንፈስ ቅዱስ ኃይል ነው። ሃሌሉያ! እንዴት ደስ ይላል! እነዚህ አራት ጉዳዮች ከተቀመጥንበት ስፍራ ተነስተን እየሞተው ላለው ዓለም፣ እየጠፋ ላለው ዓለም የወንጌልን ብርሃን ይዘን መሄድ የምንችለው፣ እየሰጠመ ያለውን ዓለም ጎትተን ማውጣት የምንችለው፣ ለትውልድ ስርዓትንና ማስተማርን ማቀበል የምንችለው፣ ይህ ብቻ አይደለም፣ ደቀ መዛሙርትን ማፍራት የምንችለው በመንፈስ ቅዱስ ኃይል ነው። ያለ መንፈስ ቅዱስ ኃይላት እነዚህ ነገሮች በጣም የማይታሰቡ ናቸው። መንፈስ ቅዱስ የግድ ሊያስፈልገን ይገባል። ሃሌሉያ! ማላቫኖሴ ብሬካታላማኖ። ስለዚህ ዛሬ የማወራችሁ በተሰጣችሁ ነገር ሁሉ ተጽዕኖ ማምጣት እንድትችሉ፣ specially በወንጌል ተልኮ፣ በአገልግሎት፣ ከክርስቶስ ጋር ባለን ሕይወት ፍሬያማ መሆን የምንችለው በመንፈስ ቅዱስ ኃይል ነው። ስለዚህ ዛሬ መንፈስ ቅዱስ ራሱ ይገልጠናል የሚለው ሐሳብ በዚህ የተቀነበበ መሆኑን እንድታስተውሉ እፈልጋለሁ። ወደ ዛሬው ክፍል እንምጣና ቃሉን አስቀድመን እናንብብ። የሉቃስ ወንጌል ምዕራፍ 4 ቁጥር 14። ሃሌሉያ! የእግዚአብሔርን ቃል አነባለሁ። መጽሐፍ ቅዱሳችሁን ማስታወሻ ደብተራችሁን ይዛችሁ እንድትማሩ አበረታታችኋለሁ። ጌታ የተመሰገነ ይሁን። ሃሌሉያ! እንደዚህ ይላል የሉቃስ ወንጌል ምዕራፍ 4 ቁጥር 14፣ ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ ካለ በኋላ ስለ እርሱም በዙሪያው ባለችው ሀገር ሁሉ ዝናው ወጣ። ሃሌሉያ! እንግዲህ አሁን ይህን ክፍል ነው የምናወራው። ወዳጆቼ በደንብ አድርጋችሁ ስሙ። በወንጌል ተልእኮ እየሞተው ላለው ዓለም መሄድ የምንችለው፣ እየሰጠመች ያለችውን ዓለም ማውጣት የምንችለው፣ ለሰዎች ስርዓትን ማቀበል የሚሆንልን፣ ይህም ብቻ አይደለም፣ ደቀ መዛሙርትን ማፍራት የምንችለው በመንፈስ ቅዱስ ኃይል ነው። መጽሐፍ እንደዚህ አለ፣ ኢየሱስም አለ በመንፈስ ቅዱስ ኃይል ወደ ገሊላ ወጣ፣ ስለ እርሱም አለ፣ ስለ ዝናው ማለት ነው፣ በአካባቢው ሁሉ ወጣ አለ። ሃሌሉያ! እስቲ ትንሽ ነገር እናውራ። እንደምታውቁት ክርስቶስ ኢየሱስ አስቀድሞ ይመጣ ዘንድ ያለው መሲህ ነው። እግዚአብሔር አምላክ ለእስራኤላውያን ተስፋ ሰጥቷቸዋል። በተለያየ ዘመን፣ በተለያየ የነገስታት ጊዜ፣ በተለያዩ መንገዶች ስለ መሲሁ ተናግሯል እና የዚህ ተስፋ ፍጻሜ የሆነው ኢየሱስ የእግዚአብሔር ወልድ ከድንግል ማርያም በተወለደ ጊዜ፣ ከስጋዋ ስጋ ነስቶ በተወለደ ጊዜ፣ በደንብ አስተውላችሁ ስሙኝ። ክርስቶስ ኢየሱስ እሱ መሲሁ ነው። አለቀ። ኢየሱስ ኖሮ ኖሮ መሲህ አይደለም የሆነው፣ መሲሁ ነው። ይመጣ ዘንድ ያለው ተስፋ እሱ ነው። እስራኤላውያን ሲጠብቁት የኖሩት መሲህ እሱ ነው። በቃ ለዓለማችን መፍትሄ ያመጣል። ቀንበርን ይሰብረዋል፣ አጋንንትን ይቀጣዋል፣ ጨለማውን ሁሉ ይገፈዋል፣ እኛንም በከፍታዎች ላይ ያስቀምጠናል ብለው የሚጠብቁት መሲህ እሱ ኢየሱስ ክርስቶስ ነው። እና ይሄ መሲህ ከድንግል ማርያም ከተወለደ በኋላ እንደ ማንኛውም ሰው ጊዜውን ጠብቆ ያድግ ነበር። ኢየሱስ ክርስቶስ አስማተኛ አልነበረም። በነገራችን ላይ በጣም ሰው የሰውነት ልክ ነበረ። ከሰው ልክ ከፍም ዝቅም አላለም። እንደኛው ሰው ነበረ።
ከኃጢአት በቀር በነገር ሁሉ ይመስለናል። የመጀመሪያውን ታምራት በዮሐንስ ወንጌል ምዕራፍ 2 ነው ያደረገው። ከዛ በፊት ታምራት አላደረገም። በጣም አዝናለሁ። ኢየሱስ ክርስቶስ ከዮሐንስ ወንጌል ምዕራፍ 2 በፊት ተአምራት አላደረገም። እንደ ማንኛውም ሰው ያድግ ነበረ፣ ይበላ ይጠጣ ነበረ፣ ከልጆች ጋርም ይጫወት ነበረ። ምክንያቱም እሱ እንደ ማንኛውም ሰው ስለነበረ እንጂ የሆነ ክብ ጸዳል እዚህ ጋር የሚበራበት አይነት አልነበረም። እንደዚህ አይነት ተረት ተረቶችን ተውሽ እና በቃ ሰው ነበር፣ የሰውነት ልክ ነበር ኢየሱስ ያድግ ነበረ። ግን ደግሞ at the same time መለኮት መሆኑን አንክድም። ፍጹም አምላክ ፍጹም ሰው የምንለው ይሄንን ነውና እሱ 100% ሰው 100% አምላክ ነው። ሰው ሲሆን አምላክ እንዳልሆነ ያክል፣ አምላክ ሲሆን ሰው እንዳልሆነ ያክል ማለት ነው። እና በዚህ መጠን ያድግ ነበረ። በጣም ይገርመኛል ይሄ ቃል። ይሄ ብቻ አይደለም፣ መጽሐፍ ምኩራብ ኢየሱስ ተገኝቶ ይማር ነበር። አይገርምም? እንደ ልማዱም ወደ ምኩራብ ገባ ይላል። Wow፣ ምን አይነት ትህትና ነው! እና እየገባ ይማራል፣ ያድጋል። በጣም ይገርማል። ግን እኮ መሲህ ነው። ግን እኮ እስራኤልን ነፃ ለማውጣት ተስፋን የሰነቀ ነው። ግን እኮ በዓለም ሁሉ ላይ መድኃኒት ለመሆን የመጣ ነው። ግንስ ያድግ ነበር እንደ ማንኛውም ሰው እስከ 30 ዓመቱ ድረስ ኢየሱስ ክርስቶስ ተአምራት ሳያደርግ ለዓለም የመጣበትን ተልእኮ ሳይፈጽም ይንቀሳቀስ ነበረ እና በዚህ ጊዜ ውስጥ ከዕለታት በአንድ ቀን እንደዚህ ሆነ። ጌታ ኢየሱስ ክርስቶስ እንደው ዮሐንስ መጥምቅ የሚባል ሰው አለ እና ዮሐንስ መጥምቅን ታውቁታላችሁ። የክርስቶስ ኢየሱስን መንገድ ለማቅናት የተላከ መልእክተኛ ነው እና መጥምቆ መለኮት ይሉታል። አምላክ የሆነውን ኢየሱስ ክርስቶስን ያጠመቀ እርሱ እንደማለት ነው። እና ይሄ መጥምቁ ዮሐንስ ይገርመኛል። እኔ ነገስታትን ይገስጽ ነበረ፣ ካህናትን ይገስጽ ነበር። እናንተ የእፉኝት ልጆች ይላል። ወታደሮችን ደሞዛችሁ ይብቃችሁ ይላል። ሰው ሁሉ ትኩረቱን ወደ እርሱ አምጥቶ ነበር። በነገራችን ላይ ኢየሱስ ክርስቶስን እኔ ልልቅ እኔ ላንስ እሱ ሊልቅ ይገባል ብሎ ዮሐንስ የተናገረው በዘመኑ በጣም influential ስለነበረ ነው። በጣም ብዙ ሰው ይሰማው ነበር፣ ይከተለው ነበረ። እንደምታውቁት የኢየሱስ ክርስቶስ ሁለቱ ደቀ መዛሙርት እንኳን ዮሐንስና maybe ፊልጶስ ይሉታል አንዳንዶች፣ ግን ዮሐንስና እንድሪያስ የክርስቶስ ኢየሱስ ደቀ መዝሙር ከመሆናቸው በፊት የመጥምቁ ዮሐንስ ደቀ መዝሙር ነበሩ። እና ይሄ መጥምቁ ዮሐንስ ሰዎችን ያጠምቃል ለንስሐ ለሚመጣው መሲህ ያዘጋጃቸዋል። በዛ ጊዜ ኢየሱስ እንደ ማንኛውም ሰው ሊጠመቅ መጣ እና መጽሐፍ ሲናገር ልክ ዮሐንስ ጋር ሲመጣ ዮሐንስ አላወቅኩትም ነበር ይላል። By the way ኢየሱስ የሆነ ክብ ብርሃን እዚህ ጋር አልነበረውም። እሺ እሱ ለስዕል ነው፣ ለስዕል ነው፣ አልነበረውም። እንደ ማንኛውም ሰው ነበረ። ሊይዙት መጥተው ትዝ ካላችሁ እንዴ ከእናንተ መካከል ኢየሱስ ማን ነው ብለው ነው የጠየቁት እንጂ የሆነ ክብ ነገር ቢኖረው አንተ ነህ ብለው መያዝ አያቅታቸውም። ኢየሱስ እንደ ማንኛውም ሰው ነበረና walk እያደረገ ወደ ዮሐንስ መጣ። አላወቀውም ዮሐንስ። ልክ አጥምቆት ከውሃው ወጥቶ ማርቆስ ወንጌል ሲነግረን እየጸለየ ሳለ መጽሐፍ እንደዚህ ይላል፣ ሰማያት ተቀደዱ የሚል ቃል አለ። ሃሌሉያ! ይሄ ብቻ አይደለም፣ መንፈስ ወረደበት ይላል። ታሪክ የተለወጠው እዛ ጋር ነው። በደንብ ስሙ። በኃይል መጣበት ኢየሱስ ላይ። መጽሐፍ እንደዚህ ይላል፣ የአባት ድምፅ ተሰማ፣ የምወደው ልጄ በእርሱ ደስ የሚለኝ እርሱ ነው አለ፣ መሰከረለት። ዮሐንስ መጥምቆ ከጎኑ ቢኖርም እንኳን ዓለምን ለማዳን የመጣው ሰው ሁሉ ትኩረቱን ሊሰጠው የሚገባው የጌቶች ጌታ የነገስታት ንጉሥ በዛች ዕለት በደመና ተለየ። Wow! ለየው በክብር እግዚአብሔር። ዛሬም እጸልያለሁ፣ ኢየሱስ ምድራችንን ይወርሳታል። ኢየሱስ ከፍ ብሎ መታየት ይጀምራል። በአጥቢያ ቤተ ክርስቲያኖች ላይ ኢየሱስ እንደገና መለየት ይጀምራል፣ መታየት ይጀምራል፣ ከፍ ከፍ ማለት ይጀምራል። ትውልድ ክብሩን ማየት ይጀምራል። ሃሌሉያ! ሄሊሻ ካቴላማንዶስ ጌታ የተባረከ ይሁን። ኢየሱስ ክርስቶስን ማላቅ የዚህ ፕሮግራም ስም ነው። ስም ብቻ አይደለም፣ የምንኖርለት ዓላማችን ይሄ ነው። ኢየሱስ እንዲልቅ፣ ከፍ ብሎ እንዲታይ፣ እንዲደምቅ፣ ሃሌሉያ፣ በሙሴና በኤልያስ መካከል እንዳይምታታ፣ እንዲለይ፣ የሚሰማው ሊሰማ የተገባው እሱ መሆኑ እንዲታወቅ፣ ትውልድ ሁሉ ብርቅ ሆኖበት እንዲያየው፣ ሃሌሉያ፣ ዣባላንዳ ብረስካ ታላማንዶ ኢየሱስ እንዲለይ፣ በቃ እንዲታይ፣ ሃሌሉያ፣ ትውልድ ሁሉ ኢየሱስ ኢየሱስ እንዲል፣ ኢየሱስ የሚል ስም በከተማው ሁሉ እንዲናኝ፣ ሆ ሃሌሉያ፣ ዠላማንዳ ብራስካቶዲያ እንዲህ እንዲሆን በጌታ በኢየሱስ ስም አልኩኝ። ሃሌሉያ። እግዚአብሔር ከኢየሱስ ውጭ ትኩረት የለውም። ጌታ ይባረክ። እና ይሄ ኢየሱስ ተለየ በመንፈስ ቅዱስ የዛን ቀን። ከዛም በኋላ በቀጥታ ወደ ምድረ በዳ ሄደ ይላል። በደንብ ስሙኝ። መሲህነቱ አልተገለጠም። By the way እስካሁን ምድረ በዳ 40 ቀን ከጾመ ከጸለየ በኋላ መጽሐፍ እንደዚህ ይላል፣ በዲያብሎስ ይፈተን ጀመር። ዲያብሎስ ወደ እሱ ቀርቦ ሶስት ፈተናዎች አቀረበለት። በሌላ ክፍል እነዚህን ሶስት ፈተናዎች በደንብ በጥልቀት ይዤላችሁ ቀርባለሁ እና ሶስቱን ፈተናዎች by the way እነዚህ ሶስት ፈተናዎች ኤደን ገነት አዳም እና ሔዋን የወደቁበት ፈተናዎች ናቸው። ሌላ ጊዜ በደንብ ይዤላችሁ ቀርባለሁ። Promise። ምናልባትም ይሄ የመንፈስ ቅዱስ ተከታታይ ትምህርት ካለቀ በኋላ እነዚህን ሶስት ፈተናዎች ይዤላችሁ ቀርባለሁ። ጌታ ይባረክ። በዘመናችን ትውልድ ሁሉ በአጋንንት የታለለባቸው እነዚህ ሶስት ፈተናዎች ናቸው። Anyways በእነዚህ ሶስት ፈተናዎች ተፈትኖ የእግዚአብሔር ልጅ ዲያብሎስን ድል ከነሳው በኋላ አሁን ያነበብኩላችሁ ክፍል ይመጣል። ምንድን ነው የሚለው? ኢየሱስም በመንፈስ ኃይል ተሞልቶ፣ በሌላ አማርኛ ኢየሱስ እስካሁን ድረስ ምንም እንኳን መሲህ ቢሆንም መሲህነቱ ግን dormant ነበር ወይም አልተገለጠም ነበር። ልክ በመንፈስ ኃይል ሲወጣ ግን ዝና አለ። ሃሌሉያ! በአካባቢ ሁሉ መውጣት ጀመረ አለ። እኔ ጸለይኩላችሁ ከመንፈስ ቅዱስ ኃይል የተነሳ ተልኳችሁ በጌታ በኢየሱስ ስም መሮጥ ይጀምራል፣ መፍጠን ይጀምራል፣ መንቀሳቀስ ይጀምራል። አይኖቻችሁ መከፈት ይጀምራሉ። የእግዚአብሔርን ክብር መጨበጥ ይሆንላችኋል። ሃሌሉያ! ምንም እንኳን እሱ መሲህ የነበረ ቢሆንም መሲህነቱ ግን ግልጥ ያለውና አጋንንቶች መንቀጥቀጥ የጀመሩት፣ ዲያብሎስ ስራው መፍረስ የጀመረው መንፈስ በኃይል መገለጥ ሲጀምር ነው። መንፈሱ ራሱ ይገልጠናል። ሃሌሉያ! የመገለጥ መንፈስ በእኛ ህይወት ሲመጣ ከሚሆኑ ነገሮች መካከል አንዱና ዋነኛው መንፈሱ ራሱ መገለጥና እኛን መግለጥ ይጀምራል። እኛን ስል እያልኩ ያለሁት ደሞዛችንን አይደለም፣ ገንዘባችንን አይደለም፣ ቤታችንን አይደለም፣ የለበስነውን ልብስ አይደለም፣ ክርስቶስ ኢየሱስን በእኛ ላይ መግለጥ ማለት ነው። ሃሌሉያ! ይሄ መሆን ይጀምራል። በጌታ በኢየሱስ ስም የመንፈስ ኃይል መምጣት ሲጀምር dormant የነበረው ነገር ነፍስ መዝራት ይጀምራል፣ መንቀሳቀስ ይጀምራል፣ ቀና ቀና ማለት ይጀምራል፣ ተጽዕኖ መፍጠር ይጀምራል። በጌታ በኢየሱስ ክርስቶስ ስም በእናንተም ህይወት ውስጥ የመንፈስ ኃይል በኃይል ይመጣባችኋል። የሞተው ያላችሁት ነገር በኃይል መንቀሳቀስ ይጀምራል። ሃሌሉያ! አስቀድመን የተነጋገርናቸው አራቱ ጉዳዮች ሂዱ ወንጌልን ለአሕዛብ ኤቸር በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳቸውን እንዲጠብቁ እያስተማራችኋቸው ደቀ መዛሙርት ያድርጓቸው። እነዚህ አራት ትልልቅ ምሰሶች በህይወታችን ላይ የሚፈጸሙት የመንፈስ ኃይል በእኛ ላይ መምጣት ሲጀምር ነው። ስለዚህ ዛሬ አንድ ነገር እነግራችኋለሁ። የመንፈስ ኃይል ይመጣል፣ መሄድ እንጀምራለን። የመንፈስ ኃይል ይመጣል፣ አሕዛብን ማስገዛት እንጀምራለን። የመንፈስ ኃይል ይመጣል፣ ስርዓቶችንና ትምህርቶችን መቀየር እንጀምራለን። የመንፈስ ኃይል ይመጣል፣ ደቀ መዛሙርትን ማፍራት እንጀምራለን። በጌታ በኢየሱስ ስም አሜን። ሃሌሉያ። ወዳጆች በጌታ ፍቅር ይህንን ቃል አስቡት። እንደው ዝም ብለን ለመከታተል ብቻ እንከታተለው። እግዚአብሔር አምላክ የሚፈልገውን ነገር intention ኑን እናገኘው። የመንፈስ ኃይል። ኢየሱስም መንፈስን ተሞልቶ ወደ ገሊላ ወጣ፣ ስለ እርሱም ዝናው በአካባቢው ሁሉ ተሰማ። ሃሌሉያ። የእግዚአብሔር መንፈስ ቅዱስ በእኛ ላይ በኃይል መምጣት ሲጀምር፣ የእግዚአብሔር መንፈስ ቅዱስ በእኛ ላይ በኃይል መስራት ሲጀምር፣ አስቀድሜ የነገርኳችሁ እነዚህ አራት ጉዳዮች መፈጸም ይጀምራሉ። ስለዚህ የዛሬውን ክፍለ ጊዜ እንደዚህ ብለን እንጠቅልለው። ከተቀመጥንበት ስፍራ ተነስተን በዓለም ሁሉ ላይ ተጽዕኖ ማምጣት የምንችለው ይሄ ብቻ አይደለም። እየሞተችና እየወደቀች ያለችውን ዓለም ለማዳን የምንታደለው፣ አሁን እየገዛ ያለውን ትምህርትና ስርዓት መቀየር የምንችለው፣ ሰዎችን ደቀ መዝሙር እንዲሆኑ የምናስችላቸው የመንፈስ ኃይል በእኛ ላይ ሲመጣ ነው። ጌታ ኢየሱስ ይባርካችሁ። ዘመናችሁ ይባረክ። ተባረኩ። እንግዲህ ወዳጆች በብዙ እንደተጠቀማችሁ አስባለሁ። ጌታ ይባረክ። እንግዲህ ከእግዚአብሔር መንፈስ ቅዱስ ጋር ያላችሁን ህብረት እንድታጠናክሩ፣ አብዛኞቹ ትምህርቶች ተግባርን የሚፈልጉ ስለሆኑ እስቲ ዛሬውኑ ምናልባት በክርስቶስ ኢየሱስ ያላመንክ ወንድሜ፣ በክርስቶስ ኢየሱስ ያላመንሽ እህቴ፣ ይህን ፕሮግራም የምትሰሙኝ ቢሆን ከኔ ጋር ይህን ጸሎት እንድትጸልዩ ጋብዛችኋለሁ። እግዚአብሔር አባት በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። ልጅ ኢየሱስ ክርስቶስን እንደላክልኝ እሱም በመስቀል ሞቶ ከሞትም ተነስቶ አርጎና በአንተ ቀኝ ተቀምጦ እንዳዳነኝ አምናለሁ። ዛሬ ልቤን ከፍታለሁ፣ ተቀበለኝ፣ ልጅህ አድርገኝ፣ ኃጢአቴን ሁሉ ደምስስ፣ መንፈስ ቅዱስህን ስጠኝ። በጌታ በኢየሱስ ስም አሜን። ወዳጆች ይህን ጸሎት ከጸለያችሁ የእግዚአብሔር ልጆች ሆናችኋል። ጌታ ኢየሱስ ክርስቶስ የተባረከ ይሁን። በደንብ አስተውሉ። ተግባራዊ የሆነ ነገር ስለምናወራ በተግባር እንለውጠው። ጌታ ኢየሱስ ክርስቶስ ይባርካችሁ። ቀጣይ ሳምንት እስክንገናኝ በቸር ሰንብቱ።
እግዚአብሔር።